እንደምን ሰነበታችሁ ተመልካቾቻችን። በዛሬው የትምህርተ ግዕዝ መርሃ ግብራችን ስለ ቅኔ ትምህርት አንድ እንግዳ ይዤላችሁ ቀርብ ያለሁኝ፣ አብራችሁን እንድቆዩ በአክብሮት እንጠይቃለን። መምህር፣ ወደ ቀጣዩ ጥያቄያችን እንሂድና እንግዲህ ቅኔን በቤተ ክርስቲያን በስርዓተ ማህሌትም አገልግሎት ላይ በዝማሜና በጸናጽል ሲጸነጸል ሲዘመም እናያለንና የጸናጽልና በዝማሜ ምሳሌነቱ ወይም ትርጉሙ ምንድን ነው? ቅኔ ከቤተ ክርስቲያን መንፈሳዊ አገልግሎቶች ጋራ ያለው ምሳሌ ነገሩ ምንድን ነው?
ቤተ ክርስቲያን ሁሉንም በምሳሌና በምስጢር በድርብ ትርጓሜ ነው የምታካሂደው። ቅኔ ደግሞ ድርብ ትርጉም ያለው እንዲሁም ደግሞ የአንድምታ ምሳሌ ያለው በመሆኑ ጥያቄው መልካም ነው። እንግዲህ ቅኔያት ከመጻሕፍት ቅዱሳት የተወሰዱ ናቸው እያንዳንዳቸው። ይኸውም ጉባኤ ቃና ማለት የመጀመሪያው ራሱ ስሙንና ምሳሌውን ከወንጌል ወስዶታል። ከወንጌል መውሰዱ ምንድን ነው? ስሙ ቀዳሜ ተአምር ዘገብረ እግዚእ ኢየሱስ በቃና ዘገሊላ ይላል ዮሐንስ 2:11 ላይ። በቃና ዘገሊላ ጌታችን ኢየሱስ ክርስቶስ የመጀመሪያውን ተአምር በቃና ዘገሊላ አደረገ የሚል ነው። አባቶቻችንም ክርስቶስ የመጀመሪያውን ተአምር በቃና ዘገሊላ ካደረገ የቅኔያትን መጀመሪያ ጉባኤ ቃና አሉት። አንድም አባቶቻችን በእደ ማርያም ንጉሱና ሰምረ ክርስቶስ በቃና ዘገሊላ ቀኑ ገጥሞ ስለነበረ ቀን እና ስብከተ ወንጌል የዕለቱን ታሪክ ነው ብዙ ጊዜ የሚያትቱትና ቀኑ በዚያ ስለነበረ በሌላውም ጉባኤ ቃና ብለውታል። ስለዚህ ከወንጌል ወስዶታል ማለት ነው። ምሳሌውም ወዘእንበለ ምሳሌ ኢተናገሮሙ ማቴዎስ 13:35 ላይ የምናገኝ ያለ ምሳሌ አልነገራቸውም፣ ሁሉንም በምሳሌ ነው ይላል። ወንጌል በምሳሌ እንደምትነገር ቅኔ ደግሞ በምሳሌ ነው የሚነገረው። ምንም ጎዳና ቢሆን ሰምና ወርቅ ቢሆን ሌላ መንገድ ቢኖርም ከነዚህ ሁሉ ምሳሌ ከሌለው ተርታ ነገር ይሆናል እንጂ ቅኔ አይሆንም። ስለዚህ ከወንጌል ስሙንም ምሳሌውንም ወስዷል ማለት ነው። ጉባኤ ቃና ሁለት ቤት አለው። ሁለት ቤት መሆኑ በቃና ዘገሊላ የነበሩ የሁለቱ ሙሽሮች ምሳሌ ናቸው። የሙሽራውና የሙሽሪት ወይም የመለኮትና የትስብእት መጀመሪያ ያለቀው ወይንና ኋላ ውሃውን ክርስቶስ ወይን ያደረገበት የነዚህ ምሳሌ ይሆናል ማለት ነው። ጉባኤ ቃና እንዲሁ መደብ የሚባል አለ። መደቡ አራት ነው። አራት መሆኑ ምንድን ነው? ለምሳሌ ያህል መደብ የምንለው ሰዎች እንዲገባቸው ደቀ መዛሙርት ረቢ ሰገደ አንድ ነው። በመንፈቀ ሌሊት ለረቢ ሁለት ነው። አኮኑ አጽባይት ሶስት ነው። እምናጽባይት የአቢ አራት ነው ማለት ነው። ይበል ነው እና በዚሁ አይነት አራት መደብ መሆኑ ለምንድን ነው ቢባል በጾርተ መንበር ኪሩቤል ይመስላሉ። ኪሩቤል ጌታችንን ተሸክሞ አራቱ ሲያመሰግኑ እንደሚኖሩ እኛም ካህናት በምድር ላይ ሆነን ወይም በዘባነ ኪሩቤል የሚኖር ክርስቶስ በቃና ዘገሊላ ተገኝቶ ውሃውን ወይን አድርጎ መጠጣታችን በዚህ እናመሰግናለን የማለት ምሳሌ ነው። እንግዲህ በአራቱ ዜማውም ያው ነው። በዚህ ይዜማል፣ በቀኝ መሪ በኩል ይዘመማል፣ በአንሽ በኩልም እንደዚሁ አራት ነው ማለት ነው። አራቱ ኪሩቤል ምሳሌ ነው፣ ወይም መደቡ ወይም ስርዓቱ ማለት ነው። በዚህ ሌላ ጉባኤ ቃና ምሳሌነቱ የራሱ የሆነ ምሳሌ ያለው ዝማሜው መጀመሪያ ላይ ነው የሚቀረው። ይዘልቅና ከዘለቀ በኋላ ረቢ ሰገደ መንበረ ቅኔ ለረቢ ብሎ ያቆማል ማለት ነው። ይቋረጣል። ለምን አይዘልቅም ቢባል በቃና ዘገሊላ የነበረው ጠላ ሳያዳርስ የማቆሙ ወይም የማለቁ ምሳሌ ነው። ወይንቼ አልቦሙ ሀልቀቼ ወይኖሙ እመቤታችን ለኢየሱስ ክርስቶስ ያስረዳችበት ስላለቀ ነው። ጉባኤ ቃና ሳይዘልቅ እዚያ አቋርጦ መቅረቱ የዚህ ምሳሌ ነው ማለት ነው። ጉባኤ ቃና የሚደረግባቸው ዕለታት በአብይ ጾም እሁድ እሁድ ይደረጋል። ግዕዝ ጉባኤ ቃና ማለት ነው። እዝል ጉባኤ ቃና ግን ዕለተ ረቡዕና ዕለተ ዓርብ ነው የሚባለው። ቅዱስ ያሬድ ምህላ የጀመረበት ዕለት በመሆኑ፣ በሌላው ደግሞ ዕለተ ረቡዕ ምክረ ሞቱ የተፈጸመበት፣ ዕለተ ዓርብ ድህነተ ዓለም የተፈጸመበት ስለሆነ እዝል ጉባኤ ቃና በስብሐተ ነግህ ይደረጋል ማለት ነው። ይሄ ጉባኤ ቃና በራሱ ነው። ጉባኤ ቃና ሁለት ቤት፣ ዘአምላኬ ሶስት ቤት ነው። በስምዐ ክልኤቱ ወሰለስቱ ይቀውም ኩሉ ነገር ይላል ሐዋርያውና በዚህ ስርዓት ምስክር ንግግር ሁሉ በሁለት በሶስት እንደሚቆም የቅኔያትን ቤት መሆን ሁለትና ሶስት ቤት መሆናቸው የዚህ ምሳሌ ነው ይላል። እና ሁለተኛው ዘአምላኬ ነው። ዘአምላኬ ማለት አምላኬ አምላኬ እገይስ ኀቤከ መዝሙር 62:1 ላይ የሚገባ ነው። ይህ 62 መዝሙር አምላኬ አምላኬ ሐዋርያት በዲድስቅልያ ወስነውታል። የዕለቱን መዝሙረ ዳዊት 30 ወይም 20 ማንበብ ያቃተ እችን ጠዋት ይጸልይ ብለዋል። ቅዱስ ያሬድም በስብሐተ ነግህ አምላኬ አምላኬ እንዲባል እሁድ እሁድ ይሄ እንዲባል ወስኗል። ለምንድን ነው ከሐዋርያት ጋር ቅዱስ ያሬድ የተስማማበት ስንል በውስጡ ባለው ምንባብ ነው። በውስጡ ምን የሚል ነው? በጽባሕ አነብብ ለከ እስመ ኮንከኒ ረዳእየ ይላል። ረዳት ሆነኸኛልና ጠዋት አነብልሃለሁ የሚል ዳዊት ጠዋት ጠዋት ይጸልይ ስለነበረ መዝሙረ ዳዊትን መጸለይ ያልቻለ አንድ ካህን ወይም ምዕመን ይሄን ጠዋት ጠዋት ቢጸልይ ሌሎችን እንደጸለየ ይሆንለታል ብለው አባቶች ነው። ስለዚህ ነው እሁድም ሁልጊዜ በስብሐተ ነግህም አምላኬ አምላኬ ተብሎ እንዲመራ ዘ ነው የጨመረ ቅዱስ ያሬድ። ዘአምላኬ ሲል የአምላኬ ምስጢር ምን እጹብ ድንቅ ነው ለማለት ነው። ቤቱ ሶስት ነው። የሶስትነቱ ነው። አብ ወልድ መንፈስ ቅዱስ ምሳሌ ነው። መደቡ አምስት ነው። የአምስቱ አዕማደ ምስጢር ምሳሌ ነው። ዘአምላኪየ የሚዘመርበት ቀን ቅዳሜ ቀን ነው። ቅዳሜ ቀን የሆነው ምንድን ነው? ለቅዱሳት አንስት መስቀልን ተሸክሞ ተገልጿል ይላሉ የቅኔ መምህራን። ይሄ ቅዱስ ያሬድም ቅንዋት ብለው መስቀል የሚነካ ቅንዋት የሚነካ ነው እስመ ለዓለም ቅዳሜ ቀን የሚቃኘው ወይም ስጋው በመቃብር ላይ አርፎ የዋለበት ስለሆነ እሁድ ቀን ይባላል። እሁድ ደግሞ የተጸነሰበት እንዲሁም ደግሞ መንፈስ ቅዱስን የላከበት የተነሳበትና የሚመጣበት በመሆኑ ነው። ሰኞ እንዲሁ አንጽሖተ ቤተ መቅደስ ገበያ የፈታበት ነው። ማክሰኞ የተጠመቀበት ነው። ሐሙስ ደግሞ ያረገበት ነው። ርቱዐ ሃይማኖት የተባለ ኢትዮጵያዊ ሊቅ ጌታችን ኢየሱስ ክርስቶስ በ7 ሰዓት አረገ ዕለተ ሐሙስ ግንቦት 8 ይላል። ግንቦት 8 ዕለተ ሐሙስ 7 ሰዓት ቅዱስ ያሬድም እንዘ ይመስእ ምስሌሆሙ 40 ዕለተ አዎ ነገሮሙ ወይቤሎሙ ዐርግ ሰማየ ኀበ አቡየ ወአቡክሙ ብሎ እንዘ ይመስእ ምስሌሆሙ ማለቱ የምሳ ሰዓት እንግዲህ 7 ሰዓት ተስማምቶበታል ማለት ነው ሊቃውንቶች። እና ዘአምላኬ በእነዚህ ሁሉ ዕለታት ይደረጋል ማለት ነው። ሌላው ሶስተኛው ሚበዝኁ ነው። ሶስት ቤት አለው። ያው የሶስትነቱ ነው። አምስት ጊዜ ከዜማ ጀምሮ እስከ ዝማሜ ይባላል። የአምስቱ አዕማደ ምስጢር ምሳሌ ነው። እነዚህ ሶስቱ ዝማሜ እንጂ ጽናጽል የላቸውም። ጉባኤ ቃና፣ ዘአምላኬ፣ ሚበዝኁ ዝማሜ ብቻ ተዘሞ ነው የሚቀሩ። አራተኛው ዋዜማ ነው። ዋዜማ አምስት ቤቶች አሉት። አምስት ቤት መሆኑ በምንድን ነው ብንል ሀሌሉያ በዘንዜክር ብሎ ቄሱ ይጀምርና ዋዜማ ሲቆም እዚያው ሁለተኛው ቅዱስ ይላል። ሶስተኛ አንቀጸ ብርሃን ይደገማል። አራተኛ ድጓው ይመራል። ከዚያው አምስተኛ ዋዜማ ይገባል። ስለዚህ አምስት ቤት አለው ማለት ነው። ለዚሁ ነው አምስተኛ ከዋዜማ ወስዶ ቅዱስ ያሬድ ዋዜማ ብሎ የጻፈውን የቅኔ መምህራንም ቅኔውን ዋዜማ ብለውታል። ከዚያው ስሙን ወስዶታል ማለት ነው። መደቡ ዘጠኝ ነው። መደቡ ዘጠኝ መሆኑ ለምንድን ነው? ዘጠኙ ነገደ መላእክት እንደሚያመሰግኑ ካህናትም ዘጠኙ ነገደ መላእክት ምሳሌ ሆነን በምድር እናመሰግንሃለን የሚል ነው። ጽናጽሉ 11 ነው። 11 መሆኑ ምንድን ነው ቢሉት በምሴተ ሐሙስ 11 ሰዓት ነው ይሁዳ ወጥቶ የሄደው ወደ አይሁድ። ስለዚህ 11ዱ ሰዓተ መዓልት ምሳሌ ነው ማለት ነው። በሌላውም ተለይተው የቀሩ 11ዱ ሐዋርያት ምሳሌ ነው ማለት ነው። በመጨረሻ ላይ አንድ የሚደረብ አለ፣ ማልበሻ ይባላል። የመጨረሻው ደግሞ ማትያስ የገባበት 12ኛ መሆኑ በይሁዳ ምትክ ማትያስ ስለገባ 12 ጊዜ ይደረግ ማትያስ እንደገባ የሚያስረዳ ነው ማለት። አጠቃላይ ቅኔ በምሴተ ሐሙስ ጀምሮ እስከ ዕለተ ዓርብ ያሉትን ስለሚተነትን የምሴተ ሐሙስ ዋዜማ መቆሙ በዚያ ነው የሚገባበትም 140ኛው መዝሙር ላይ የሚገባ ነው። እግዚኦ ጸራኅኩ ኀቤከ ስምዓኒ። በዚህ ለምን ገባ? የሰርክ ጸሎት ለምን አደረገ ብንል አንሥአ እደዊየ መሥዋዕተ ሰርክ የሚል በውስጡ ስላለ ነው። ማታ ሰርክ ሲሆን እጆቼን ለመስዋዕት አነሳ ወይም አነሳ የሚለውን ይዞ ቅዱስ ያሬድ ቅድም እንዳልነው እንደ አምላኬ ይሄም ከዚያ ጋር ማታ ማታ ምእመናን ይጸልዩ ብለው ስለወሰኑት ዋዜማ በዚህ ይገባል ማለት ነው። የሚባለው ጊዜያት በዋዜማ ጊዜ ሶስት ጊዜ ያገኛል። በአርያም አንድ ጊዜ ያገኛል። በስብሐተ ነግህም አንድ ጊዜ ያገኛል።
እሁድ በመወድስ ጊዜ ሁለት ላይ ሁለት ጊዜ ያገኛል ማለት ነው። ሥላሴ የሚባለው ሥላሴ ሶስተኛ ማለት ነው ትርጉሙ። ንጉሱ በእደ ማርያም አንደኛ ጉባኤ ቃና ደረሰው፣ ሁለተኛ ሚበሱ ደረሰው፣ ሶስተኛ ሥላሴ ስለደረሰው ሶስተኛ ቅኔ የደረሰኝ ሲል ሥላሴ አለው። ወይም በሶስት ጊዜ ይባላል ማለት ነው። ምን ምን ጊዜ? በዋዜማ ጊዜ ይደርሰዋል። ሁለተኛ በአርያም ጊዜ ይደርሰዋል። ሶስተኛ በስብሐተ ነግህ ጊዜ ይደረጋል። ሶስት ጊዜ ድርሰቶች ስላሉት ስሙ ሥላሴ ተባለ ይላል። ወይም ደግሞ ቤቶቹ ስድስት ናቸው። ስድስት መሆኑ ቅድም የቆጠርናቸው እስከ ዋዜማ ድረስ አምስት ናቸው። ስድስተኛ ቀጥሎ ስለሚገባ ስድስተኛው በዚህ ወይም በሌላው በስድስተኛው መቶ ክፍለ ዘመን ከሶስቱ ቅዱሳን አንዱ ቅዱስ እግዚአብሔር ወልድ በስድስተኛው መቶ ክፍለ ዘመን ወደዚህ መጥቶ የእኛን ስጋ ለበሰ ያሰኛል። ወይም በስድስቱ ቃላተ ወንጌል ይተረጎማል ያሰኛል። ስድስት ቤት መሆኑ መደቡ 11 ነው። 11 መሆኑ አንዱ የአንድነት ምሳሌ ነው። 10ሩ የአስሩ ቃላተ ኦሪት ምሳሌ ነው ማለት ነው። ጽናጽሉ 15 ነው። የ15ቱ ነቢያት ምሳሌ ከአዳም ጀምሮ እስከ ክርስቶስ ይመጣል ይወርዳል እያሉ ትንቢት ሲነገሩ ስለኖሩ ነቢያት ይሄ ጽናጽሉን ለነቢያት ለ15ቱ እሁድ ለሚጸለዩት ሰጥተዋል ሊቃውንቶች። ሌላው ዘኢዜ ነው። ቤቱ አምስት ነው። ከማሁ ከመዋዜማ ነው፣ እንደ ዋዜማ ከታች እንዳልነው ነው። ጽናጽሉም እንደ ሥላሴ 15 ነው፣ ከማሁ ነው። ዘኢዜ የሚለውጠው ምንድን ነው? ወደ ኋላ የመጨረሱ ነው። ወደ ኋላ ጽናጽሉ ወደ ኋላ ነው የሚጨርሰው። ይሄ ብቻ ሳይሆን ቅድም እንዳልነው ጉባኤ ቃናና ዛምላኬ ወደ ኋላ እንደሚጨርሱ ዘይዜም ወደ ኋላ ይጨርሳል። ኩልክሙ መወድስም እንደዚሁ። ለምንድን ነው ወደ ኋላ የሚጨርሰው ቢባል ክርስቶስ ዳግም የመምጣቱን ተመልሶ ይመጣል የሚለውን ነው። በልደቱ በቀጠሮ ጊዜ ነው የመጣ። በጽሐ ጊዜሁ ፈነወ እግዚአብሔር ወልዶ ይላል። እግዚአብሔር ቀጠሮ በደረሰ ጊዜ ልጁን ላከ። ገላትያ 4:4 ላይ የምናገኘው ነው። የሐዋርያት ሥራ 19:30 ላይ ደግሞ እግዚአብሔር ቀጠሮ ቀጥሮ ሄዷልና ይመጣል ይላል ሐዋርያው ጳውሎስ። ቀጠሮ ቀጥሮ ስለሄደ ዳግም እንደሚመጣ የተረጋገጠ ነው ማለት ነው። ያ በቀጠሮ ስለተፈጸመ ይህም በቀጠሮ ይመጣል። ስለዚህ ለምሳሌ ዳጋ ትብለከ ደብረ መቅደሱ ለእስጢፋኖስ ሰማዕት ዘጶደር የሰማይ ልብሱ ይልና ዳጋ ትብለከ ደብረ መቅደሱ ብሎ ይጨርሳል። ወደ ኋላ መልሰው ማለት ነው። ይሄ እንግዲህ ክርስቶስ ይመጣል ማለት ነው። የሐዋርያት ሥራ 1:10 ላይ ክርስቶስ ሲያርግ እንዲሁ እንዳያችሁ እንዲህ ይመጣልና እንዲሁ የገሊላ ሰዎች ሆይ እዚህ ቁማችሁ ምን ታያላችሁ አሏቸው ይላል መላእክት ለሐዋርያትና ክርስቶስ ሲያርግ እንዳዩ ሲመጣ ደግሞ እንዲያዩ ሐዋርያት መላእክት አስቀድመው ትንቢት ተናግረዋል ማለት ነው። የመምጣቱ ምሳሌ የሚያስረዳ ነው። መወድስ ስምንት ነው። ስምንት ቤት መሆኑ ያው
እስከ ሥላሴ ድረስ።
አዎ፣ እስከ ሥላሴ ድረስ ቆጥረናል። ያ የዋዜማው ስርዓት ነው። አሁን ደግሞ መወድስ የሚደረገው እሁድ ነው። እሁድ ጀምረን ስንቆጥር ሀሌሉያ በዘንዜክር አዛባተ ሕጉ አንድ ብለን ቅዱስ ሁለት ብለን እንግዲህ ከዚህ አራት የመዝሙረ ዳዊት እግዚኦ ጸወነ ኮንከነ እግዚኦ ኩነኔከ የሚልና ግነዩ የሚል የዘመኑ አንድ መዝሙር ይገባና እነዚህ ስድስት ይሆናሉ ማለት ነው። መዝሙር ሰባት ይሆናል። አምላኪዬ ስምንት ይሆናል ማለት ነው። ሚበዝሁ ዘጠኝ፣ ቃልየ 10 ይሆናል ማለት ነው። ጸኒሃ አንድ፣ ብፁዕ ዘይሌቡ ሁለት፣ 12 ሆነ። ከመያፈቅር አጠቃላይ ደግሞ እስከ ተሳለኒ ድረስ 10፣ 10 እና 12 22። ሳሂለከ 22 ጊዜ ነው የሚመላለስ ማለት ነው። ለምን ቢባል በእነዚህ መዝሙራት ምልክት ወይም 22ቱ ስነ ፍጥረት ላይ ላነገስከው ንጉሥ ምስጋና ይገባል ብለን ለእግዚአብሔር ሳሂልከ 22 ጊዜ ትመላለሳለች። ይኸውም ቤተ ክርስቲያን ገብቶ ሀሌሉያ በዘንዜክር ብሎ ነው ጸሎት የሚጀምረው። ከዚያ ጀምሮ እስከ ተሳለኒ ድረስ 22 ምስጋናዎች የመቅረባቸው ምሳሌ እነዚህን እያሳሰብን ነው ማለት ነው። ሳሂልከ መባሉ ሳሂልከ እግዚኦ እያለ በዜማ ስለሚቀርብ ከዚያ የተወሰደ ስለሆነ ስሙ ሳሂልከ ይባላል ነው።
እንግዲህ ተመልካቾቻችን እየተከታተላችሁ ያላችሁት ከግዕዝ ትምህርት መካከል አንዱና ዋነኛው ቅኔ ነው። ቅኔ ማለት ምን ማለት ነው?
የቅኔ ስያሜዎቹስ የቅኔ ቤቶቹስ እያልን ከመምህር አፈወርቅ ጋር ነው ቆይታ እያደረግን ያለነው። አብራችሁን እንድቆዩ በአክብሮት እንጠይቃለን።
መወድስ ቤቱ 8 ነው ብለናል። አዎ፣ ጽናጽሉ 15 ነው። ከሊቶስጥራ እስከ ቀራንዮ የመውደቁ የመነሳቱ ምሳሌ ነው። ቀጥሎ ያለው ኩልክሙ ነው። ኩልክሙ የዘጠኝ ቤት ምሳሌ ነው። 9 ነው ቤቱ። ለምንድን ነው 9 የሆነው ብንል 9 ሰዓት ሲሆን ዕለተ ዓርብ አባ ማኅፀን ነፍስየ ብሎ ነፍሱን በገዛ ፈቃዱ ከስጋው ነፍሱን ለይቷል። ይህም መለየቱ ምንድን ነው ብንል ያው መለየቱ እኛን ለማዳን ያደረገው ነው በዕለተ ዓርብ። ይህ በዕለተ ዓርብ ያደረገው 9 ሰዓት ከስጋው ነፍሱን ለይቷል ብለናል። የዚህ ምሳሌ ነው። ኩልክሙ የተባሉ ግን አጠቃላይ ነፍሳት ደቂቀ አዳም ናቸው። መዝሙር 46 ነው የምናገኘው። ኩልክሙ አሕዛብ ጥፍሑ እደዊክሙ ወየብቡ ለእግዚአብሔር በቃለ ትፍሥሕት የሚል ነው። በዚህ የመግባቱ ምሳሌነት ኩልክሙ የተባሉ ደቂቀ አዳም ሲኦል ያሉ ነፍሳት ወጥተዋል። መቃብር የተቀበሩ ሙታን ተነስተዋል። በዚህ ዓለም ያሉ ሰዎች ስጋውን ደሙን ተመግበው ድነዋል። ስለዚህ ኩልክሙ በጨለማ ውስጥ ያላችሁ ውጡ ተብሎ በዕለተ ዓርብ ማታ የተነገረላቸው ስለሆነ ኩልክሙ ተባሉ ይላል። 9 ቤት መሆኑ ግን የዚያ ምሳሌ ነው ማለት ነው። ክብሪቲ እዝሉም ግዙም አራት አራት ነው። ለምን አራት አራት ሆነ ቢባል ያው አራቱ ቤተ ጭፍራ ሮማውያን ኢየሱስ ክርስቶስን በዕለተ ዓርብ መያዛቸውና ልብሱን ገፎ አራት መደብ አድርገው ነው የተከፋፈሉት። ያንን ለማስታወስ ሲባል ክብሪቲ አራት አራት ቤት ሆናለች። የጭፍራዎች ወይም የሮማውያን ሰራዊተ ጲላጦስ ምሳሌዎች ናቸው፣ ምሳሌ ነው ማለት ነው። እቺ ክብሪቲ ግን ከሌሎች ቅኔያት ተለይታ ከክርስቶስ ክብር ካልሆነ በቀር ሌላ አትሰጥም፣ አትደረግም። ክብሪቲ መባልም ለዚሁ ነው። ከሁሉ በላይ ክብር በዕለተ ዓርብ በተደረገው ታሪክ ካልሆነ በቀር ሌላ ምስጢርም አይገባም። መከራ መስቀሉን ብቻ የሚያሳስብ ይደረጋል። ከዚህ ቅዳሴ ሲወጡ አባቶቻችን 150 መዝሙረ ዳዊትና 15ቱ ነቢያት ይጸለይ ይደገም ብለው ትእዛዝ አስተላልፈው ነበረ። ነገር ግን የመድገም የመጸለይ ጊዜ ስለሌለ አባቶቻችን 150ኛውን መዝሙረ ዳዊት ማለት ነው ስብሕዎ ለእግዚአብሔር በቅዱሳኑ የሚለውን ውስጠ ፊደሉን ሲቆጥሩት 150 ፊደል ነው ያለው። 150 ፊደል ሁሉም መቁጠር ይችላል። 150 ፊደል ግን በመዝሙር ወበመሰንቆ የሚለውን ወይን አጫፋሪውን እየተወ፣ በከበሮ ወበትፍሥሕት የሚለውን ወይን አጫፋሪውን እየተወ ከቆጠረ ልክ 150 ነው የሚመጣ። ስለዚህ 150 መዝሙረ ዳዊት እንደተጸለየ ተደርጎ ተወስዷል ማለት ነው። ክብር ይእቲ ዛቲ ለኩሉ ጻድቃኑ የሚለው ደግሞ ቁጥሯ 15 ናት። ክብር 3፣ ይእቲ 3፣ 6 ነው የሚሆነው። ለኩሉ 3 ነው፣ 11 ነው የሚሆነው አይደል? 3 3 6 ክብር ይእቲ 6፣ ሪእቲ ዛቲ 2 አለ እዚያ ለኩሉ 11፣ ጻድቃኑ 4፣ 15 ነው የሚሆነው።
12።
እነዚህ 15ቱ ደግሞ የ15ቱ ነቢያት ምሳሌ ብለው አስቀምጠዋል። ግዕዝ ዕጣነ ሞገር ያው 7 ነው። ሰባትነቱ ባህርያተ ሰብ ምሳሌ ነው። አራቱ ባህርያተ ስጋ ያው ነፋስ፣ እሳት፣ ውሃ፣ መሬት። ባህርየ ነፍስ ደግሞ ነባቢነት፣ ልባዊነት፣ ሕያዊነት ሰባቱ ስላሉ በሰባቱ ፊደላት እግዚአብሔር አምላክ ሆይ በሰባቱ ባህርያት ያቆምከኝን የሰው በሰባቱ ፊደላት ቃለ እግዚአብሔርን አጣፍጬ አቀርባለሁ።
እሺ ተመልካቾቻችን፣ እየተከታተላችሁን ያላችሁት ከመምህር አፈወርቅ ጋራ ስለ ቅኔ ያለንን ውይይት ነው እየተነጋገርን ያለ ነው። እንግዲህ በቤተ ክርስቲያን ስርዓት ብዙ ጊዜ ቅኔ ማህሌት ላይ ቅኔዎችን ስርዓተ ቅዳሴን እያስቀደስን እንዳለ እንሰማለን። እነዚህ ስርዓተ ቅዳሴ ከምን አንጻር ነው እየተተረጎመ ያለው? የቤተ ክርስቲያን እያንዳንዱ ትርጉም የራሷ ሚስጥራዊ ትርጉም እንዳላትና አባቶችም እያንዳንዱን የሚጸነጽሉት የሚዘምሙት ከስርዓተ ቤተ ክርስቲያንና ከሚስጥር አንጻር መሆኑን ያው ሰፋ አድርገው እያንዳንዱን 13ቱን የቅኔ አይነቶች ከነ መጽሐፍ ቅዱሳዊ ምስጢራቸው ተንትነው እየነገሩን ነው። እንግዲህ ያው እየተከታተላችሁን እንደሆነ እናምናለን። አሁንም እስከ መጨረሻው አብራችሁን ቆዩ።
በነጽሮ አዳም ወሔዋን።
በነጽሮ አዳም ወሔዋን።
በነጽሮ አዳም ወሔዋን።
በነጽሮ አዳም ወሔዋን።
ጠቢባነ ዝንቱ ዓለም ዘበውስተ ዓለም ቆሙ።
ጠቢባነ ዝንቱ ዓለም ዘበውስተ ዓለም ቆሙ። በነጽሮ አዳም ወሔዋን ጠቢባነ ዝንቱ ዓለም ጠቢባነ ዝንቱ ዘቆሙ።
እንግዲህ ወደ መጨረሻው አካባቢ እየሄድን ነው። የቅኔ ትምህርትን ምን ማለት እንደሆነና ስለ ቅኔ ሰፋ ያሉ ነገሮች ናቸው ያሉት። የቅኔ ትምህርትን ስንመለከት የቅኔን ትምህርት ከንባብም አንጻር፣ ከዜማም፣ ካቋቋም አልፎ ተርፎ ከመጽሐፍ ቅዱስ ትርጉም አንጻር ሰፋ ብሎ በአጠቃላይ የቤተ ክርስቲያን የጀርባ አጥንት ሆኖ የሚያገለግለን ቅኔ ነው ከስርዓተ ቤተ ክርስቲያንም አንጻርና እነዚህን ሁሉ በተከታታይ መርሃ ግብር እንደምናቀርብላችሁ ቃል እየገባን ለዛሬ ወደ መጨረሻው ምሳሌ ነገር ስንሄድ ስለ ቅኔ ብዙ ነገሮችን ብለውናል መምህር። 13ቱን የቅኔ አይነቶችም ነግረውናል። እነዚህን 13ቱ የቅኔ አይነቶች በምሳሌ ደግሞ ተንትነውልን እነዛ ምሳሌዎች እናያለን። አብራችሁን ቆዩ። መምህር፣ ያው ወደ መጨረሻው አካባቢ ላይ ስንሄድ እንግዲህ ስለ ቅኔ ያሉትን ነገሮች ሰፋ አድርገው ከቤተ ክርስቲያናዊ ሚስጥራዊ ትርጉም አንጻር ነግረውናልና እነዚህን ሁሉ ከቅኔ ጀምሮ እስከ ዕጣነ ሞገር ህንጽያ ድረስ ያሉትን ነገሮች ነግረውናል። እነዚህን ነገሮች በምሳሌ ተመልካቾቻችን ይሄንን ነገር ሲያዩት ድምጹን ብቻ ነው እየሰሙት ያሉት። ጉባኤ ቃና ሁለት ቤት፣ ዘአምላኬ ሶስት ቤት የሚለውን ነው እየሰሙት ያሉትና ይህንን በምሳሌ አጠር አጠር ያሉ ቅኔዎችንም ከምሳሌው ጋር አብሮ ቢያሳዩን።
መልካም ጥያቄ ነው። እንግዲህ ብዙ ምሳሌዎች አይተናል። ምሳሌውና ምስጢሩ ትርጉሙ ታፍሶ አያልቅም። ከዘመኑ ጋር አብረው የሚሄድ ዕለታዊ ዘመናዊ ድርሰት ስለሆነ እያንዳንዱ በሚያየውና በሚሰማው ሁሉ ቅኔ ስለሚደረግ ምስጢሩ በየጊዜው የሚበዛ ነው የሚሆነው። እንዲያውም ይሄ ጉባኤ ቃና የሚባለው ነው የሚበዙ የሚባለው ዛላኪ የሚባለው ነው እያልኩ አንዳንድ ጊዜ ልዝለቅና በዘመኑ ባለንበት አካባቢ ያለውን ዘመነ ዕርገትና በሚመጣው በዓል በእመቤታችን አካባቢ ያለውን ባወሳ ደስ ይለኛል። ለማሳየት ያህል ያው የሚደረጉትን ከጉባኤ ቃና እስከ መወድስ ነው። ዕጣነ ሞገር የምንለው ግዕዝና ዕዝል ግን እህል በልቶ ስለማይደረግ የቅዳሴ ስርዓቶች ስለሆነ ሐዋርያቲሁ ከሕንጺሃም እንደዚሁ አይደረጉም። ምክንያቱም ከቅኔው ዕጣነ ሞገር ጋር ቅዳሴ ላይ ስለሚደረጉ፣ ይሄ ግን እስከ መወድስ ያለው እህል በልቶም ተማሪው ይነግራል፣ ይቀጽላል፣ ይማራል ማለት ነው። እነዚያ ግን አይደረጉም። አሁን እስከ መወድስ ያሉትን አንዳንድ ጊዜ ያደረግን የምናየው እንግዲህ ቃልየ አጽምእ እግዚኦ ወለቡ ጽራኅየ ብሎ የሚገባው ጉባኤ ቃና ነው። ጉባኤ ቃናውም በእመቤታችን ማርያም ትብል ይወስደኒ መኑመ ኀበ ሀገረ ጥቅም መቅደስ አምጣነ ትረክብ ጥቅመ። እንግዲህ ማርያም ወደ ጥቅም አገር መቅደስ ማን ይወስደኛል አለች። ምነው ጥቅም ታገኛለችና የሚል ነው። ይሄ በሚመጣው በዓል የሚመለከት ነው። ክርስቶስ ማን የሚወስድ ያለችው ወደ ቤተ መቅደስ 20 ቀን ሰርቶ ፈጽሞላት 21 ቀን ደግሞ ቀድሶ ያው ዘላለም እንድትመሰገን አክብሯታልና፣ ስለዚህ ጥቅም ግንብ ነው። ለምሳሌ ያህል ነው ያመጣ ነው እንጂ ጥቅመ ኢያሪኮ ሲል ግንብ ነው። ወደ ግንብ ሀገር መቅደስ ለማለት ነው። ውስጡ ግን ጥቅም አማርኛ ሆኖ የአማርኛውን ሲወስድ ግዕዙ ግን ግንብ የሚለውን ይወስዳል ማለት ነው። ሰምና ወርቅ ማለት ያ ነው የሚነጠለው። ግጥም አንድ ወይም ሀረግ መዞ እቺ ናት፣ ሰምና ወርቅ እቺ ናት፣ አንዲት ላይ ነው የሚኖረው። ይሄ ቅኔ ግን በድርብ ስለሚሄድ ሰም አንድ የብቻ ራሱን ችሎ ይሄዳል፣ ወርቁ ደግሞ ራሱን ችሎ ይሄዳል ማለት ነውና። ሁለተኛው ዘአምላኬ ወልደ አብ ያሬድ ለአርዳኢሁ ይብሎሙ ሰላምየ ቅኔ ኀድግ ለክሙ ኀበ ስዋሬ ሰማይ እስመ የዐርግ ቀዲሙ። አዎ፣ ወልደ አብ ያሬድ ለአርዳኢሁ ይብሎሙ፣ ያሬድ የአብ ልጅ ለደቀ መዛሙርቱ አላቸው። ምን አላቸው? ሰላምየ ቅኔ ኀድግ ለክሙ፣ ቅኔ ሰላሜን እተውላችኋለሁ አላቸው። ኀበ ስዋሬ ሰማይ እስመ የዐርግ፣ አስቀድሞ ወደ ሰማይ መሰወር ያርጋልና ክርስቶስ በሚያርግበት ጊዜ ሰላሜን የአባቴን ሰላም እተውላችኋለሁ ብሏቸዋል። ቅዱስ ያሬድም ሲሰወር ቅኔውንና ዜማውን ለካህናት ለደቀ መዛሙርቶቹ ተወልን የሚል ነው። የሚበዙ ይህ በጎንጅ ተራ ቤት ነው የሚባል መሙ ሚማ እያለ እስከ መወድስ ድረስ የሚዘልቅ ማለት ነው። የሚበዙ ደግሞ ምን የሚል ነው? አረጋውያን አይባን ማዕደ ተሐንጾ ስፉሃ አመተ ሰርኡ ቀዳሚ ልብሰ ዕንቆ ሰምፔር ያንጦል እግዚአብሔር ቀዋሚ በዓይነ መዓት ይርአይ ስሱዐ ልቡና ቄድሮስ ዘአብያጺሁ የሐሚ የሚል ነው። ይህ ማለት ምንድን ነው? አረጋውያን አይባን ማዕደ ተሐንጾ ስፉሃ አመተ ሰርኡ ቀዳሚ፣ ሽማግሌዎች ድንጋዮች ማዕድ ሰፊ የሆነ ማዕድ መታነጽን አስቀድሞ በተሰሩ ጊዜ ልብሰ ዕንቆ ባሕርይ ያንጦል እግዚአብሔር ቀዋሚ፣ ቋሚ እግዚአብሔር ዕንቆ ባሕርይ የተባለውን ልብስ ጋረደላቸው። ማዕድ ሲሰራ ልብስ በገጠር እንዲህ ይጣላልና በዓይነ መዓት ኢይርአይ ስሱዐ ልቡና ቄድሮስ ዘአብያጺሁ የሐሚ፣ ባልንጀሮችን የሚያማ ይህ የልብ ስስተኛ ዋንዛ ወይም ጽድ እንዲሁ በዓይነ መዓት እንዳያይ በልብስ ጋረደ ነው። ሽማግሌዎች ማዕድ ይሰራሉ፣ የብቻቸው ሰው እንዳያይ መጋረጃ ያደርጋል። አንዱ ቋሚ አሰላፊ ማለት ነው። ይሄ ሰሙ ነው። ወርቁ እግዚአብሔር የፈቀደላቸው ሶስቱ ድንጋዮች አንዱ ለመቅደስ፣ አንዱ ለቅድስት፣ አንዱ ለቅኔ ማህሌት ሁነው ሲሰሩ ዋንዛ ጽድ የተባለው ግን ጓደኞችን የሚያማ ሳይገባ ቀረ። በዚያ እንጨት አልገባም፣ ጭቃ አልገባም፣ ሳር አልገባም። ሶስቱ ድንጋዮች ብቻ መሰረትና ጣራ ግድግዳ ሆነው የማለቃቸውን የሚያሳስብ ነው። ዋዜማውም እንዲሁም ዋዜማ የሚገባው ደግሞ ምን ይመላል? ያሬድ መምህረ ቅኔ እንተ ቀዳሚ ወሰንከ ሥርዓተ ማህሌት አስኬማ ተቀደሰ ቅዳሴ ቅኔከ በግዕዝ ዜማ እምድኅረ ኀለፈ እዝል እምድኅረ ኀለፈ እዝል ፍሬምናጦስ ሰላማ አኮኑ መጽሐፍ ዕርገተ ራማ ይእዝዞ ለአባ ገሪማ የሚል ነው። ይሄ ያሬድ መምህረ ቅኔ እንተ ቀዳሚ ወሰንከ ሥርዓተ ማህሌት አስኬማ፣ የማህሌት ስርዓት አስኬማን አስቀድመህ ያዘጋጀህ የቅኔ መምህር ቅዱስ ያሬድ ሆይ ተቀደሰ ቅዳሴ ቅኔከ በግዕዝ ዜማ፣ በግዕዝ ዜማ ቅዳሴ ቅኔህ ተቀደሰ። እንግዲህ በግዕዝ ነው ገሪማ ጀምሮ የሚቀደሰው። በግዕዝ ቅኔህ ቅዳሴ ተቀደሰ። ምን ነው? እምድኅረ ኀለፈ እዝል ፍሬምናጦስ ሰላማ፣ አባ ፍሬምናጦስ ሰላማ ከእዝል ካለፈ በኋላ አኮኑ መጽሐፍ ዕርገተ ራማ ወደ ሰማይ ማረግ መጽሐፍ ለአባ ገሪማ ያዘዋልና ሰሙ አንድ ሰው ከአባ ገሪማ ጀምሮ ግዕዝ እንዲቀደስ ያዛል። ይሄ ሰሙ ነው፣ እዝል አልፏልና ዘመነ ዕርገት ስላለፈ ማለት ነው። ወርቁ ደግሞ አባ ሰላማ መጻሕፍትን ተርጉሞ ካለፈ በኋላ ቅዱስ ያሬድ ተነስቶ ደግሞ በግዕዝ ጾመ ድጓው ምዕራፉ እያንዳንዱ ቅዳሴው በግዕዝ ስለጮኸ ግዕዝ እንዲበረታ ያደረገ ወይም ለግዕዝ ቋንቋ ሚና የተጫወተ ቅዱስ ያሬድ ነው። ያስፋፋ ማለት ነው። ቅኔውም ድጓውም ዜማውም በግዕዝ ብቻ በቃል እንዲጠና በመድረጉ ግዕዙን አስፋፍቷል ለማለት ነው። ቅዳሴ ቅኔከ ተቀደሰ ያለው ለዚህ ነው። አኮኑ መጽሐፍ ዕርገተ ራማ ወደ ሰማይ ማረግ መጽሐፍ ለአባ ገሪማ ያዘዋልና አባ ገሪማ አልሞቱም። በብርሃን ሰረገላ ወደ ብሔረ ሕያዋን አድርገዋል ማለት ነው። እንደ ቅዱስ ያሬድ ስዋሬ ወይም ዕርገት አግኝቷቸዋልና እንደማለት ዕርገት ደግሞ አባ ገሪማን እንዳዘዘ አንተንም እንዲሁ ሰውሮሃል ለማለት ነው። ሥላሴ ለመቅደስ ሀገሪትነ ሀገረ ማርያም ኢይትሌለያ መጥለሌ ሐቅለ ቃዴስ ቃዴስ እብነ አድማስ ልምላሜ ከርከዴን ደመና ወጳዝዮን ጊሜ እስመ ገልበባሃ ፍጹመ እስከ ሰሎሞን ሶላሜ ከመ ይብል ጳውሎስ ቃለ ትርጓሜ ለቤተ ክርስቲያን ቅድስት ብሔረ ሮሜ ወሪድየ ርኢክዋ አሜ። ይሄ ሥላሴ ለመቅደስ ሀገሪትነ ሀገረ ማርያም የማርያም ሀገር ሀገራችን መቅደስን ኢይትሌለያ መጥለሌ ሐቅለ ቃዴስ ቃዴስ የበረሃ የምስጋና በረሃ ቃዴስን የሚሸፍን እብነ አድማስ ልምላሜ አይለያትም። እብነ አድማስ የተባለው ልምላሜ ከሀገራችን አይለይም፣ ሸፍኗት ይኖራል ልምላሜ አለ። ከርከዴን ደመና ወጳዝዮን ጊሜ፣ ከርከዴን የተባለ ዕንቁ ደመናና ጳዝዮን የተባለ ጉም በላይዋ ላይ ሁል ጊዜ ይሸፍናሉና እስከ ሰሎሞን ሱላሜ፣ ሰሎሞን ደጋ ነው። እንደ ደጋ ሀገር እስከ ደጋው ድረስ ሸፍኗት ይኖራልና። ከመ ይብል ጳውሎስ ቃለ ትርጓሜ፣ የትርጓሜ ቃል ጳውሎስ እንደሚል፣ ምን እንደሚል፣ ለቤተ ክርስቲያን ርኢክዋ ወሪድየ ብሔረ ሮሜ ብሎ ብሔረ ሮሜ ወርጄ ቅድስት ቤተ ክርስቲያን አይቻለሁ እንዳለ ሐዋርያው ጳውሎስ እንዳየ እንዲሁ በላይዋ ላይ ከርከዴን ደመናና ጉም ጳዚዮን ሸፍነዋታልና ከሀገራችን ቤተ መቅደስ ልምላሜ እብነ አድማስ አይለያትም ማለት እቺ ቤተ መቅደስ ሰኔ 21 ቀን ተሰርታ፣ ሰኔ 20 ቀን ተሰርታ 21 ቀን ተፈጽማ ለአገልግሎት ውላለች ማለት ለእነዚህ አብያተ ክርስቲያናት የመጀመሪያይቱ መሰረት ናት ማለት ነው። በዚህም መሰረት እብነ ልምላሜ አይለያትም፣ ምነው ደመናና ጉም አለና ነው ሰሙ። ወርቁ ደግሞ እብነ አድማስ ተሰራባት በድንጋይ። ሐቅለ ቃዴስ የተባለው የምስጋና በረሃ ይለዋል ኪዳነ ወልድ ክፍሌ። ይሄ ምን ማለት ነው? እስራኤል ሐቅለ ሲና ሳይደርሱ ያመሰገኑበት በረሃ ነው። ቀደሰ ብሎ ስለሚወጣ የቀደሰ ዘር ነው። ቃዴስ ማለት የምስጋና በረሃ ማለት ነው። ያንን የሚያለመልም እብነ አድማስ በዚች እብነ አድማስ ቤተ መቅደስ ተሰራች ለማለት ነው።
መንፈስ ቅዱስ።
መንፈስ ቅዱስ።
ኀደረ ላዕሌኪ።
ኀደረ ላዕሌኪ።
በኃይለ ልዑል።
ወኃይለ ልዑል።
ዘይዜው ምን የሚል ነው? ማርያም ቤትኪ ቤተ አሮን ጎንጂ ቅኔ ወይም ጎዳና ይባላል ያለው ከበድ ያለው። ማርያም ቤትኪ ቤተ አሮን ቤተ ሳይዳ ኤፌሶን ቤተ ቤተ ፋጌ ዓለም ዘኀደረ ባቲ ቡራኬ ዘሴም ቤተ ክርስቲያን ድንግል ድንግለ ድንግል ቤተልሔም፣ ቤተ ክርስቲያን ድንግል ድንግለ ድንግል ቤተልሔም ቤተ ቤተ ጴጥሮስ ጴጥሮስ ኢየሩሳሌም አምጣነ ሐነጸት ቤተ ቤተ ላሊበላ ስዩም ቤተ ቤተ ጴጥሮስ ጴጥሮስ ኢየሩሳሌም የሚል ነው። እንግዲህ ይህ ማለት ማርያም ሆይ የአሮን ወገን የሆነ ወገንሽ ቤት ብሎ ወገን ይሆናል። ቤተ አሮን፣ ቤተ ሌዊ፣ ቤተ እስራኤል፣ ቤተ ያዕቆብ ሲል የእስራኤል ወገን፣ የአሮን ወገን፣ የያዕቆብ ወገን፣ የሌዊ ወገን ብሎ ስለሚተረጉም አሁንም ወገን በሚለው የገባ ነው። ወይም ደግሞ ቤት ካለው በመጣነም ደግሞ የአሮን ቤት የሆነ ቤትሽ ማርያም ሆይ ቤተ ሳይዳ ኤፌሶን ቤተ ቤተ ፋጌ የፋጌ ቤት ዓለም የዓለም ቤት የኤፌሶን ቆንጆ ቤት ነው አለ። ያ ቤትሽ ቆንጆ ቤት ነው። ምነው ዘኀደረ ባቲ ቡራኬ ዘሴም የሴም ቡራኬ ያደረባት ቤተ ክርስቲያን ድንግል፣ ድንግል ቤተ ክርስቲያን የድንግል ቤተልሔም ድንግል የሆነች ቅድስት ቤተ ክርስቲያን ጴጥሮስ ኬፋ የተባለ የጴጥሮስ ቤት ኢየሩሳሌም፣ የኢየሩሳሌም ቤት ቤተልሔም የሆነች ድንግል ቤተ ክርስቲያን አለና አምጣነ ሐነጸት ቤተ የሹም ላሊበላ ቤትን እነሆ አንጻለችና ቆንጆ ቤት ነው ነው። ቤት በስሙ ቆንጆ ቤት ነው ይባላል። በዚሁ ደግሞ የእመቤታችን ለዘላለም የማይፈርስ ቤት ላንቺ ተሰራ፣ ከሰማይ ዝቅ ብላ ከምድር ከፍ ብላ በአዕናቁና በወርቅ ብቻ። እንግዲህ በሶስት ድንጋይ ተሰርታለች። ወይም ጭቃው እንደ ሳሩ የሆነው አዕናቁ ናቸው አጠቃላይ የተሰሩትና ያንን ለመግለጽ የተደረገ ነው። መወድሱ አስተኀለፎ ትእዛዘ እግዚአብሔር የሚል ነው። አስተኀለፎ ትእዛዘ እግዚአብሔር ለመቅደስ አዳም፣ ለአዳም አቡነ፣ አስተኀለፎ ትእዛዘ እግዚአብሔር ለአዳም አቡነ መቅደሰ ድንግል ማርያም እስመ ዘበገነት ሀለወ ፍሬ ዕፀ በለስ ልምሉም ኢትብላዕ ይቤሎ ለመቅደሰ አዳም ሠለስተ ድኅረ ተከለ ዲበ ምድረ ገነት ኤፌሶን ኖኃ ሉዓሌሁ ለአርያም አምላክሂ ቀዳሲሁ ለደብረ ሲና ገዳም ለአዕናቁ መዘምራን እንዘ እዴሁ ያስተሳልም ስርሖተ ሕዝብ ገብረ ለሕዝበ ክርስቲያን አዕዋም ገሪማ አምጣነ ይቤ እትዉ በሰላም የሚል ነው። እና ይህ ማለት ምንድን ነው? እግዚአብሔር ለድንግል ማርያም መቅደስ አዳም ትእዛዝ አስተላለፈው፣ ትእዛዝ ሰጠው ለአዳም። ምን ብሎ? በገነት ያለው የዕፀ በለስን ፍሬ አትብላ ብሎታልና። ዕፀ በለስን ለመቅደስ አዳም አትብላ ብሎታልና። ሠለስተ ድኅረ ተከለ ዲበ ምድረ ገነት ኤፌሶን ኖኃ ሉዓሌሁ ለአርያም፣ የአርያም ርዝመት ያለው በምድር ገነት ላይ ካለችው ሶስት ድንጋዮች ወተከለ ሠለስተ ዕፀ ሕይወት በዲበ ምድር ይላልና ሶስት እንጨቶችን ከተከለ በኋላ ማለት ሰሙ ያ ወተከለ ሠለስተ ነው። በገነት ውስጥ ያሉ እጽዋት ሶስት ናቸው። ሰሙ ነው። ወርቁ ሶስት ድንጋዮችን ተክሎ ከሰራ በኋላ እግዚአብሔር ዕፀ በለስን አትብላ ለአዳም ሰም ነው። ወርቁ ግን ይህ ቤተ መቅደስ እንጨት አልገባበትም ለማለት ነው። እንጨት አልተሰራበትም። ለአዳም ትእዛዝ አስተላልፎ አትብላ ብሎ ይህን ቤተ መቅደስ ደግሞ እንጨት፣ ሳር ወይም ደግሞ ጭቃ አያይህም ብሎ በድንጋይና በዕንቁ በወርቅ ብቻ ሰራ የሚለውን ይሰራል። ላይኛው ክፍል አምላክሂ ቀዳሲሁ ለደብረ ሲና ገዳም ነው። የደብረ ሲና ገዳም ቀዳሽ የሆነ አምላክም ለአዕናቁ መዘምራን እንዘ እዴሁ ያስተሳልም፣ እጁን ሲያሳልም ለመዘምራን ዕንቆች እጁን ሲያሳልም ሰርሖተ ሕዝብ ገብረ ለሕዝበ ክርስቲያን አዕዋም፣ ለእነዚህ ለሕዝበ ክርስቲያን እንጨቶች ሰርሖተ ሕዝብ አደረገ። ምን ነው አባ ገሪማ ትሑ በሰላም ብሏልና ክርስቶስ እንጨት እንዲገባ አልፈለገም እንዳልነው በአዕናቁ ብቻ ጨረሰ። ሰርሖተ ሕዝብ አደረገ ማለት ጨረሰ ነው። ቅዳሴው ሲያልቅ ዲያቆኑ ትሑ በሰላም ይላል። አባ ገሪማ ደግሞ እንዲሁ በዘመኑ ሐሜት አምተው በልተህ ቀደስክ ባሉ ጊዜ ዞር በልና እንመካከር ሲል ጰንጠሌዎን ምን እኔ ሰዎች ብቻ ዞር ይላሉ፣ ድንጋዩም እንጨቱም ከዚህ ዞር ይበል እንጂ ሲል አይባንና ድንጋዮች ሂደዋል። ዛሬም የሚታዩበት ነው። በገዳሙ አድዋ አካባቢ ያለው ዘንበል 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 ብሎ እንጨቱ ይታያልና እትዉ በሰላም አለ አባ ገሪማ ዲያቆን ነው ለዚህ ቅዳሴ ማለት እንጨቶችን ድንጋዮችን አሰናበተ። እትዉ በሰላም አለ። እግዚአብሔር ደግሞ ቄስ ሆኖ እግዚአብሔር የሀሉ ምስለ ኩልክሙ እንደማለት ሰርሖተ ሕዝብ አደረገ ማለት ቤተ መቅደስን ሰርቶ ጨረሰ ማለት ነው። እስካሁን የመጣ ነው ምን ነው ሞ ይቀራል። አንድ ቤት ረቤት ስለሆነ ሞ ምን የሚል ነው? ሞ መወድስ የሚመጣው እግዚአብሔር ወልድ መፍቀሬ ጸሎት፣ እግዚአብሔር ወልድ መፍቀሬ ጸሎት ዘከመ እፎ ያፈቅር ቤተ ክርስቲያን ተሳልሞ መጽሐፈ ጸሎት መቅደስ፣ መጽሐፈ ጸሎት መቅደሰ ራእየ ማርያም ፈጺሞ ለመጽሐፍ ሰኔ ጎልጎታ አኮኑ ደገሞ የሚል ነው። እግዚአብሔር ወልድ መፍቀሬ ጸሎት ዘከመ እፎ ያፈቅር ቤተ ክርስቲያን ተሳልሞ መጽሐፈ ጸሎት መቅደሰ ራእየ ማርያም ፈጺሞ ለመጽሐፍ ሰኔ ጎልጎታ አኮኑ ደገሞ ሕንጻ መነኮሳት በተርጉሞ ምስለ ቅዳሴ መጽሐፍ ዘልቡናሁ አደሞ ማርያምሂ የዐውዱ ጸፍጸፈ ቤትኪ ፍጥሞ ደብረ ታቦር ጼናታም ወሲላስ ደብረ ዳሞ። ማርያምሂ የዐውዱ ጸፍጸፈ ቤትኪ ፍጥሞ ደብረ ታቦር ጼናታም ወሲላስ ደብረ ዳሞ እስመ ውስቴታ ተተክሉ ዕንቆጳዝዮን አበሞ ቀንሞስ ከርከዴን ወአጶሮግዮን ቀናንሞ የሚል ይሆናል። ይሄ ማለት ምን ማለት ነው? እግዚአብሔር ወልድ መፍቀሬ ጸሎት ነው። ጸሎትን የሚወድ እግዚአብሔር ወልድ ዘከመ እፎ ያፈቅር ቤተ ክርስቲያን ተሳልሞ፣ ቤተ ክርስቲያን መሳለምን እንደምን ይወዳል? እንዴት ይወዳል? ጠዋት ማታ ሁልጊዜ ቤተ ክርስቲያን መሳለም የሚወድ ሰው ነው አለ። መጽሐፈ ጸሎት መቅደሰ፣ የጸሎት መጽሐፍ መቅደስ ራእየ ማርያምን፣ ራእየ ማርያም የምትባል የሴቶች ጸሎት የምትደረግ መጽሐፍ አለች። ራእየ ማርያምን ፈጽሞ ለመጽሐፍ ሰኔ ጎልጎታ አኮኑ ደገሞ፣ መጽሐፍ ሰኔ ጎልጎታን ደግሞ ደግሟልና፣ እች ራእየ ማርያምን ጨርሶ ሰኔ ጎልጎታን ደግሞ ደግሟልና እንዴት ጸሎት የሚወድ ነው ብሎ አደነቀ። ሕንጻ መነኮሳት በተርጉሞ ምስለ ቅዳሴ መጽሐፍ ዘልቡናሁ አደሞ፣ ልቡ የወደደው ከመጽሐፈ ቅዳሴ ጋራ ሕንጻ መነኮሳትን በመተርጎም ተርጉሟልና ነው። እንግዲህ ያው ደገሞ ነው፣ ደግሞታልና ነው። ይሄ ሕንጻ መነኮሳት የሚባል መጽሐፍ አለ። የሕንጻ መነኮሳትን ተርጉሞ ማለት ሕንጻውን 20 ቀን ጨረሰ። ምስለ ቅዳሴ መጽሐፍ ያልነውን ደግሞ 21 ቀን ደግሞ ቀድሶ ቅዳሴውን ፈጸመ የሚል ይሆናል። ይሄ ራእየ ማርያምን ጨርሶ ማለት የማርያምን ፍቅር የማርያምን አማላጅነት ገልጦ አሳይቶ ሰኔ ጎልጎታን ደገመ ማለት በሰኔ ውስጥ ሁለት ጊዜ ወረደ። 20 ቀን መቅደስን ለማነጽ፣ 21 ቀን ለመቀደስ ሰኔን ደጋገመ ማለት ነው። ሁለት ጊዜ ወርዶ ሰኔ ጎልጎታ በሰሙ ይደገማል። እርሱ ደግሞ ሰኔ 20 ቀንም 21 ቀንም በመውረዱ ሰኔ ጎልጎታን ደገመው በማለት ቅኔው ያመሰጥራል ማለት ነው። ላይኛው ማርያምሂ የዐውዱ ጸፍጸፈ ቤትኪ፣ የቤትሽ ፍጥሞ መሰረቱን ይዞራሉ። ደብረ ታቦር ጼናታም ጨነዳም ደብረ ታቦርና ደብረ ዳሞ ሲላስ የቤትሽን መሰረት ይዞራሉ። አምጣነ ውስቴታ ተተክሉ እንቆጳዝዮን አበሞ፣ እንቆጳዝዮን የተባለ አበሞ የተባለ ሽቱና ቀንሞስ የተባለ ከርከዴን አጶሮግዮን የተባለ እንዲሁም ደግሞ ቀናንሞ የተባለ ሽቱ በውስጧ ተተክለዋልና ያንን መሰረት ይዞራሉ የሚል ነው። እንግዲህ እንዲህ በተራ የሚሄደው በጎንጁ ቅኔ ነው እንጂ በዋሸራው ግን በተፈለገ ቤት ነው የሚመታው። ይሄ በጎንጁ ግን በተለይ ነባር ግስ ሲወርድ ሀ ብሎ እስከ ሆ ነው። እስከ መወድስ ሰባት ናቸው። ቅድም እዝልን ዕጣነ ሞገሮችን ሳንቆጥር ፊደላትም ሰባት ናቸው። ሀ ጀምሮ እስከ ሆ ድረስ ያለው ሁል ጊዜ እለት እለት ይዘረፋል ማለት ነው። እለት እለት ሁል ጊዜ ከዓመት እስከ ዓመት አንድ መምህር ሲዘርፍ ሲነግር ይኖራል ማለት ነው። እንግዲህ ቅኔያት ሰባቱ የፊደላት ምሳሌዎች የሆኑ እስከዚህ ድረስ ነው። ስላደረግላችሁ ሁሉ አመሰግናችኋል።
እንግዲህ መምህር ጥሪያችንን አክብረው በዚህ ቦታ ተገኝተው መንፈሳዊውንም ከዓለማዊ ምስጢር ጋር አዋህደው ይህንን ያህል ትምህርት ስላስተላለፉልን በቅድስት ቤተ ክርስቲያን ስም ከልብ እናመሰግናለን። እንግዲህ እግዚአብሔር ያብክሙ ዕድሜ ማቱሳላ አብርሃም ነው። የአብርሃምን የማቱሳላን እድሜ ለሊቃውንተ ቤተ ክርስቲያን እግዚአብሔር ይስጥልን፣ የእነሱን እድሜያቸውን ያቆይልን ነው የምንለው። ተመልካቾቻችን፣ ከመምህር አፈወርቅ ተክሌ ጋራ የነበረን ቆይታ ለዛሬ ይህንን ይመስል ነበረ። እንግዲህ በተነተኑት ቅኔያት ውስጥ በዚህ ወር ላይ ያሉትን በዓላት፣ የእመቤታችን የቅድስት ድንግል ማርያምን የመጀመሪያ ህንጻ ቤተ ክርስቲያን መሰራትና የመጀመሪያ ቅዳሴ ቤቱን መክበር፣ የአባታችን የአባ ገሪማንና ሌሎቹንም ከዚህ ወር ጋራ ክረምትንም አማክሎ ያሉትን ነገሮች ሰፋ አድርገው አጠር ባለ ሰዓት ብዙ ትምህርትንና ሚስጥርን የገለጹልን በድጋሚ እግዚአብሔር እድሜውን ይስጥልን። እንግዲህ እነዚህ መርሃ ግብሮች በተከታታይ ቅኔ ከመጽሐፍ ቅዱስ አንጻር፣ ቅኔ ከትርጉም፣ ከዜማ፣ ከአቋቋም አልፎም ተርፎ ደግሞ ቅኔ ከዓለማዊ ነገሮች መነሻ ነው። የዓለማዊ ስነ ጽሁፎች ሁሉ መነሻ ነው። እነዚህንና እነዚህን የመሳሰሉትን መርሃ ግብሮች በተከታታይ በትምህርተ ግዕዝ መርሃ ግብር እናቀርብላችኋለን። እየተከታተላችሁ በመርሃ ግብሩ አስተያየት ያላችሁን ሁሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን በስልክ ቁጥርም ያላችሁን አስተያየትና መልእክት እንድታስተላልፉልን በቤተ ክርስቲያን ስም ከልብ እናመሰግናለን። ወስብሐት ለእግዚአብሔር።